እኛ እንፈልግሻለን እናቴ ልጅ፣ በህይወት ካለሽ አለው በይኝ። ሁላችን ቤተሰቦች እንፈልግሻለን። ሰላም ሰላም፣ ውድ የሴፍቲቭ ተመልካቾች፣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተልሔም ነኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ። እሱ ምንድን ነው? የእናቴ ልጅ እህቴ ጠፍታብኝ እባካችሁን አፋልጉኝ ለማለት ነው። ስሟ ድንቄ አድባሩ ጎኔ ትባላለች። የሁለተኛ ደረጃ ተማሪ ናት። ይሄ ነበረ የመታወቂያ ነው፣ የመታወቂያ ፎቶዋ ነው ይሄ ያገኘሁት። ይህንን አሁን ዝም በትልቁ አሰርቸው ነው ይሄንን። እና ምንድን ነው የሚለው ከዚህ ላይ የመታወቂያ እንትን ያለው ነው፣ ድንቄ አድባሩ ጎኔ ፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የሚለው። ዓመተ ምሕረቱም በ1976 ዓመተ ምህረት ነው የተነሳችው ፎቶ ማለት ነው። የስንተኛ ክፍል ተማሪ ነበረች አላውቅም። እኔ ማለት ሁለተኛ ደረጃ ናት፣ ሰባተኛ ትሁን ስምንተኛ ክፍል አላውቅም። እና የአንድ ልጅ እናት ናት። ልጅ ወልዳለች። ልጇ ዮሐንስ ይባላል። ዮሐንስ ይባላል ልጇ። ቀይ ናት፣ አጭር ናት፣ ፀጉሯ ለስላሳ ነው። ብዙ ነገር ሌላ ማስታወስ የለኝም። እንደገና አይኗ ይሄ እዚህ ላይም እያዩት ነው። እናቴም ስትነግረኝ ሁሌ አራት አይና ትባል ነበረ እዚህ ላይ ነበረ። ማለት አራት አይና ማለት እዚህ አይታችሁት ከሆነ ይሄ እንትኗ ሽባሽብቷ ግጥም ያለ ነው እና ሽባሽብቱ ግጥም ያለ ሰው አራት አይና ይባላል ትለኝ ነበር እናቴና። የጠፋችው በ1983 ዓመተ ምህረት ነው። ህወሓት እንደገባ ነው። የት ነው የሄደችው? ወደ የት ነው የሄደችው? የምናውቀው ነገር የለም። በቃ ጠፋች ሲባል ነው። የጠፋችውም ከልጇ አባት ነው፣ ከልጇ አባት ጋር ነው የተባለው። ወዴት እንደሄዱም አናውቅም። እናቴ እያለቀሰች የምትል የነበረው መተከል ታየች ይባላል ነው የምትለው። እርግጠኛ ሆኖ ሰው ነገራት የለም፣ ግን ዝም ብሎ ታየች ይባላል ነው ስትል እያለች ታለቅስ የነበረው። ጎጃም ታየች ይባላል፣ የሆነ ባህር ዳር፣ በቃ ዝም ብሎ እንዲህ ታየች ይባላል በወሬ፣ ዝም ብሎ ወሬ ትክክለኛ ያልሆነ ግን እዚህ ቦታ ታየች ይባላል፣ እዚህ ቦታ ታየች ይባላል ይባል ነበር። እና አሁን ግን የእናቴ ልጅ በህይወት ካለች እንድታገናኝ social media ው፣ እግዚአብሔር ይመስገን social media በሆነበት ሰዓት የእናቴ ልጅ በሁሉ በህይወት ካለች ሁሉም ሰው እየተገናኘ ነው። እና የእናቴ ልጅ እህቴ እንድታገናኙኝ አደራ ላለሁኝ። ውድ ኢትዮጵያውያንና ኤርትራን ወገኖቼ እባካችሁን፣ እኔም የአምስት ጊዜ ታናሽ እህቷ ነኝ። እኔ ቤተልሔም አድባሩ እባላለሁ። አሁን ስሜን ቀይሬ ነው። እሷ ግን የምታውቀኝ፣ የእናቴ ልጅ የምታውቀኝ ግን እርጎዬ አድባሩ በሚለው ነው የምታውቀኝ። አሁን ስሜን ብቀይርባት ፊቴም ትንሽ ማዲያት ስለወጣብኝ ብቻ ትክክለኛ አላለ ከስቻለሁ፣ ጠቆር ያለው እና እሷ የምታውቀኝ አይደለችም። አሁን ዝም ብዬ ስሜን ቀይሬ ከየኔ ብላት አታውቀኝም፣ እህቴ አይደለችም ነው የምትለኝ። እና ግን ትክክለኛዋን ስነግራት በቃ ምንም የሰው ልጅ መቀያየር እንዳለ ሆኖ አምና እህቷ እንደሆንኩም ትረዳለች ብዬ አስባለሁኝ። እና እርጎዬ አድባሩ ነው የምባለው። አሁን ስሜን ቀይር ያለው እርግጥ ቤተልሔም አድባሩ ነው የሚባለው። ግን አንቺ የምታውቂኝ እናቴ ልጅ የምታውቂኝ ግን በህይወት ካለሽ እርጎዬ አድባሩ በሚለው ነው የምታውቂኝ እናቴ ልጅ። እኔ ለአንቺ የአምስት ጊዜ ታናሽ እህትሽ ነኝ። ታውቂያለሽ። ምን ትያህታለችሽ? ማንጠግቦሽ አድባሩ ትባላለች እህትሽ። ማንጠግቦሽ አድባሩ የምትባለው እህትሽ። አንቺ ድንቅ አድባሩ፣ እሷ ማንጠግቦሽ አድባሩ። ምን ትያሽ አብሮ አደግሽ አንድ እህት የተቆረጠች እህትሽ በጣም ትፈልግሻለች። እኛ እንፈልግሻለን እናቴ ልጅ፣ በህይወት ካለሽ አለው በይኝ። ሁላችን ቤተሰቦች እንፈልግሻለን። እንዲያስጨከንሽ ምን እንደሆነ ባናውቅም አለው በይኝ። ከአጎቴ ጋር ዮሐንስ አካባቢ ቀበሌ 16 ትኖር እንደነበር ነው የሚነገረኝ የምሰማ የነበረው። የጎንደር ልጆች ነን። ጎንደር ነው ተወልዳ ያደገችው። እሷም ማለት ግር እንዳይላት በቃ እንድታውቀው ፈልጌ ነው ትክክለኛ ቦታው እንድትረዳው። እና የጎንደር ልጆች ነን አብሮ ነበር ከዚህ ጋር የሚማሩት። መንትያ እህቷ ማንጠግቦሽ አድባሩ፣ እሷን በጣም ነው ትፈልጋት፣ ሁሌም ታለቅሳለች እናቴ ልጅ እያለች። ግን በቃ social media ላይ ወጥቶ የሚናገርም አልነበረም። ሁላችንም እኔም ራሷን ባለቤት ስንቴ ነው አንቺ ምናምን እያለ አንቺ ለምንድን ነው እናትሽ ልጅ ጠፍታ ይለኛል። ግን የሆነ ፍርሃት አለ አይደለ? ፍርሃቴም እንደሆነ አላውቀውም። የእናቴ ልጅ ሞታ ቢሆንስ ወይም የሆነ በቃ የሆነ ስሜቴ ተዘበራረቀ ነበረ። ግን ቁርጥ ማወቅም ትልቅ ነገር ነው። በህይወትም ካለች ሰየው እግዚአብሔር አምላክ ብሎ እንደ ሁሉ ደስታችን ብንገልጽ ደስ ይለኛል። የእናቴ ልጅ ተገናኝተን በህይወት ካለሽ፣ ካልሆነም ደግሞ ዘር አፍርተሽ ተክተሽ ከሆነ ልጆችሽ ያለ ወገን እንዳይቀሩ፣ በሰው ሀገር ላይ እናታችን ወገን እንኳን አናውቅም ብለው እንዳይቀሩ አለን። እኛ የእናትሽ ልጆች አለን፣ ወገኖቻቸው አለን። እና ታላቅ እህቶችሽ ሁለቱ ከእናንተ በላይ ማንጠግቦሽ ማነው ያልጋነሽ አድባሩና ማሬ አድባሩ ይባላሉ። እንድታስታውሹ ብዬ ነው እናቴ ልጅ እንደዛ የምልሽ። ትንሻቸው ደግሞ የእናንተ ትንሽ የመንታዎች የእናንተ ትንሽ ደግሞ ወንድ ነበረ፣ ዘመን አድባሩ ይባላል። እና ሌሎቹ አሉ ሙሉ የታየልኝ፣ ግን በቃ ተከታይሽን እንድታስታውሹ ብዬ እና ታላቆችሽን። ስለዚህ ህይወት ካለሽ እናቴ ልጅ አለው በይኝ። ታናሽ የአምስት ታናሽ እህትሽ ነኝ፣ እርጎዬ አድባሩ ነኝ። እናንተ ወገኖች ደግሞ ደጋግ ኢትዮጵያውያን ኤርትራውያን ወገኖቼ የእናቴን ልጅ እንዳገኛት ፍቃዳችሁንና share አድርጉልኝ እባካችሁ። Share፣ copy፣ subscribe በማድረግ የእናቴ ልጅ እንዳገኛት እርዱኝ። ትላልቅ ሜዳ የምደርስ አድርጉልኝ እባካችሁን። የኔ ገና አዲስ ነው አሁን የከፈትኩት፣ ብዙም ተከታይ የለኝም። ግን ያላችሁት እናንተ 100ም 200ም ሰው አየው እሱ share copy ቢያደርግልኝ ሁሉም ሰው መድረስ ይችላል እና ሚዲያው የተለያየ ሚዲያም share ቢያደርግልኝ እንዲሁ የእናቴ ልጅ በሕይወት ካለች እሷ ማግኘት እችላለሁ ብዬ ተስፋ አድርጋለሁ። እሷን በሕይወት ባትኖር ልጆቿን፣ የተካቻቸው ዘሮቿን፣ ፍሬዎቿን እንድናገኝ ፈቃዳችሁን እባካችሁ እርዱኝ፣ ተባበሩኝ እላለሁ። እሱ እግዚአብሔር አምላክ ፈቅዶ ብቻ ለመገናኘት ያብቃን። እኔ ምንም ይሄ ነው ልልሽ አልችልም። የእናቴ ልጅ በሕይወት ካለች ግን አለሁ በይኝ፣ እናቴ ልጅ አለሁ በይኝ። የኔ ስልክ ቁጥሬ 323 635 7969 ነው ስልክ ቁጥሬ። ካገኛችሁ፣ እድለኛ የሆነ ሰው ካገኛት እባካችሁ ያያችኋት ወይም የምታውቋት ካላችሁ ወገን እባካችሁ ተባበሩኝ፣ እርዱኝ። እናቴ ልጅ እንዳገኛት ፈቃዳችሁ ይሁን። በጎነታችሁ አይለየኝ። ኢትዮጵያዊ ርኅሩህ ወገን ነው። ኢትዮጵያዊ ሰው ጠፋ ሲባል፣ እርዳታ ሲባል መድረስ እናውቅበታለን እና እባካችሁን እርዱኝ፣ ድረሱልኝ፣ አድርሱልኝ። ለእናቴ ልጅ ካለችበት ቦታ social media አሁን እንደ ልብ ነው በየቦታው። ልጆቿን በሕይወት ካሉ ቴክኖሎጂ ሩቃቸው አይደለም ለነሱ። ሌላም ወልዳ ከሆነ ተክታ ከሆነ እነዚያም ዮሐንስዬ በሕይወት ካለ፣ አንተ በሕይወት ካለህ፣ እናትህም ካለች፣ እኔ አክስት ነኝ። የእናትህ የአምስት ታናሽ እህቷ እርጎዬ አድባሩ መባል፣ አሁን ግን ቤተልሔም አድባሩ መባል ማለት ነው። የእናቴ ልጅ ታስታውሰኝ ነው። ወይም ደግሞ ነገር ከሆነ እንደዚህ እንደዚህ የሚባሉ እህቶች ካሉኝ ብላ ከሆነ እሷም በህይወት ካለች አለ አይደለ እንድታስታውስ ፈልጌ ነው ይሄን የሚለው። እና ያው ትምህርት ቤቷን ታስታውሳለች እርግጠኛ ነኝ። ፋሲለደስ አጠቃላይ ፋሲለደስ ሁለተኛ ደረጃ ትምህርት ቤት ነው ስትማር የነበረው። ስንተኛ ክፍል እንደነበረች ግን እርግጠኛ አይደለሁም። ሰባተኛ ክፍልና ስምንተኛ ክፍልነት አላውቅም። ያው ፋሲለደስ ሁለተኛ ደረጃ ትምህርት ቤት 7 እና 8 እንዳልሆነ ያው እኔ የተማርኩበት ስለሆነ ስለማውቀው ማለት ነው። ግን በእሷ በዛን ሰዓት በ1976 የስምንተኛ ክፍል ተማሪ ነበረች። አላውቅም እኔ ትንሽ ሆኜ ነው እኔ ትንሽ ትንሽ ለማስታወስ አሁን የምነግራችሁ በሙሉ በቃ እንደ ህልም እየሆነ ነው ማስታውሰው። እዛም ደግሞ እናቴ ከዛም በላይ እናቴ ደግሞ ትነግረኝ ነበረ ህወሓት እንደገባ ነው የጠፋችው እያለች በቃ ለሁሌም ታለቅስ ነበረ። በማልቀስ ሳይሳካላት እናቴ እንግዲህ የእናቴ ልጅ ካለሽም መናገር አልፈልግም። ለማንኛውም ሁሌም አንቺን ለማግኘት እንደጓጓች እንዳለቀሰች ስራ በሰራሽ ቁጥር ሁሌም አንቺ ሳታወሳ ውላ አታውቅም። ውላ ማታውቅም የነበረ እናቴ እንደከፋት እንዳለቀሰች ምን ይደረጋል? ልጄ እንዳለች እናቴ ልጅ ካለሽ ለማንኛውም አለው በይን፣ በቃ ካለሽ የእናቴ ልጅ አለው በይን። ልጆችሽም ካሉ ዝርክተክተሽ ከሆነ አለንልሽ እናቴ ልጅ፣ ወገኖች በሙሉ አሉ እና የወደ ሀገርሽ የት እንዳለሽ አላውቅም። የእናቴ ልጅ ግራ ገብቶሽ ሊሆን ይችላል፣ ቸግሮሽ ሊሆን ይችላል። በህይወት ካለሽ ግን አይዞሽ፣ ያንቺን አለሁ ማለትሽ ብቻ የምንፈልገው፣ ያንቺ በህይወት መኖርሽ ነው የምንፈልገው። ልጆችሽን ማየት፣ ብቸኛ ሆነሽ በሰው ሀገር መኖርሽን አንፈልገውም። የእናቴ ልጅ ወገን እያለሽ፣ ወገን እያለሽ ብቸኛ አትሁኚ። የእናቴ ልጅ የት እንዳለሽ ግን አናውቅም። የሚያውቀው ፈጣሪ ብቻ ነው። አለው በይ እናቴ ልጅ። እና ወገኖች የተባበሩኝ፣ ለረዳትነታችሁ ትብብራችሁ የኢትዮጵያዊነታችን አይለየኝ። እባካችሁ እርዱኝ። አዲስ ነኝ፣ አዎ ብዙ ሰው አያውቀኝም፣ ግን ሁለት ሰው ሶስት ሰው እንኳን share ቢያደርግልኝ እንዲሁ እያለ ከትላልቅ ሚዲያ ሊደርስልኝ ይችላል። ከትላልቅ ሚዲያ ከደረሰ ደግሞ የእናቴ ልጅ አገኛለሁ ብዬ ተስፋ አደርጋለሁ። እና እርዱኝ እባካችሁ፣ ተባበሩኝ ነው የምላችሁ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።